كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
بسم الله والحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن اهتدى بهداه، أما بعد። ባለፈው ትምህርታችን ላይ የሱረቱል ፈትሕን የመጨረሻውን አንቀጽ እያየን ነበረ ደርሱ የቆመው። ሱረቱል ፈትሕ መጨረሻው ላይ ነቢዩን ዓለይሂ ሰላቱ ወሰላም እያሞገሳቸው፣ የእሳቸውን መልእክተኝነት በይፋ እያወጀ፣ ከእሳቸው ጋርም አብረው የተኮለኮሉት ተማሪዎቻቸው፣ ከእሳቸው ስር ትምህርት የቀሰሙት ባህሪያቸው ምን እንደሚመስል እየነገረን ነው የነበረው። ለመጀመሪያም ከዚያ በፊት ሁወ ለዚ አርሰለ ረሱለሁ ቢልሁዳ ብሎ የነቢዩን ነቢይነት በግልጽ ነግሮን ነበር። ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ነው። ወለዚነ ማዐሁ አሽዳኡ ዐለል ኩፋር ሩሐማኡ በይነሁም፣ ከእሱ ጋር ያሉት ደግሞ በካፊሮች ላይ ጠንካሮች ናቸው። ጠላት ላረጋቸው አንገት አስደፊዎች ናቸው እንጂ አንገታቸውን ደፍተው የሚመቱ፣ የሚባረሩ፣ የሚጨቆኑ አይደሉም። ጥንካሬያቸው፣ ዒዙ፣ ክብራቸው በፍጹም ለጠላት እጅ አያሰጣቸውም ነበር። ሩሐማኡ በይነሁም፣ እርስ በራሳቸው ደግሞ በጣም ነው የሚተዛዘኑት። አንተ ትብስ፣ አንተ ትብስ፣ አንተ ቅደም፣ አንተ ቅደም፣ በየትኛውም ቦታ ላይ በዱንያ ጥቅምም በስልጣንም በዕልምም። አንድ የሚወራ ታሪክ አለ። አንድ ዘመቻ ላይ አራት ሰዎች ቆስለዋል። አንድ ጓደኛቸው ሲያፈላልግ ወድቀው አገኛቸው። እዚያው አካባቢ ላይ ነው የወደቁትና ውሃ ምን ትፈልጋለህ ሲለው ላንዱ ውሃ እፈልጋለሁ አለው። ውሃ ይዞ መጣና እንካ ጠጣ ሲለው ከኔ ገሌ ይብሳል አለው። እሺ ብሎ እዚያ ሲሄድ የሚቀጥለው ይብሳል አለ። የሚቀጥለው ሲሄድ ወደ መጀመሪያው አራተኛ ሲደርስ ወደ መጀመሪያው ሰውየው ሲመለስ የመጀመሪያው ሰውዬ ሙቷል ሳይጠጣ። እንግዲያው ያኛው ሳይሞት ልድረስበት ብሎ ቀጥሎ ላይ ሲሄድ ደግሞ ያም ሙቷል። አራቶችም ሳይጠጧት ሞቱ ይሉናል። አረ የሚገርም ታሪክም አላቸው። እርስ በራሳቸው ሰሓባዎች አንዱ ሌላውን የመምረጡ ጉዳይ በጣም የሚገርም ታሪክ አለ። ለምሳሌ እንዲሁ የሰው ልጅ የፈለገው ቢሆን ሊሰጠው የማይፈልገው ነገር ምንድን ነው? በጣም የሚወደው ሚስት አይደል? የረሱል ዓለይሂ ሰላቱ ወሰላም ሰሓባዎች ግን መዲና ሲሄዱ ሙሃጅሮች አንሷሮች ተቀበሏቸው። ከዚያ በኋላ ሁሉም እኔ ነኝ ማስተናገድ ያለብኝ፣ እኔ ነኝ ማስተናገድ ያለብኝ የሚል ግጭት፣ ፍጭት፣ ሁልጊዜ ጭቅጭቅ ሲመጣ ነቢ ዓለይሂ ሰላቱ ወሰላም አኻ በይነል ሙሃጅሪነ ወልአንሳር፣ ስደተኞቹን ደረደሩ፣ እዚያ የመዲና ሰዎቹን ደረደሩና ሙአኻት አደረጉ። ሙአኻት ማለት ወንድማማች፣ በቃ አንተ ገሌ ጋር ነህ፣ አንተ ገሌ ጋር ነህ፣ አንተ ገሌ ጋር ነህ አሉና እያንዳንዱ ሰጧቸው። ወንድምህ ነው አሉት። እንግዲህ ወንድሙ እንዴት እንደሚያስተናግድ ያው ይገባቸዋል። ይዘው ገቡ በየቤታቸው ወንድሞቻቸውን። በቃ እነዚህ ገንዘቦቼ ናቸው፣ ይሄ ንብረቴ ነው፣ ይሄ አትክልቴ ነው፣ ይሄ ቤቴ ነው፣ ይሄ በሙሉ ግማሹ ያንተ ነው፣ እንደ ቤትህ እዘዝበት ተባባሉ። አብዱራህማን ብን ዐውፍ የደረሳቸው ሰውዬ ሳዕድ ሄድ ይዟቸው ሄደና አብዱራህማን አንተ አገርህ ላይ ተከብረህ የነበርክ ትልቅ ሰው እንደነበርክ አውቃለሁ። ይሄ ነገር እኔ ንብረት ማካፈል ብቻ አይደለም ለአንተ የማደርገው፣ ለኢስላም ብለህ ይህን ያህል መስዋዕት ከከፈልክ ሌላም ማድረግ እፈልጋለሁ። ምን ታደርግልኛለህ? ከዚህ የበለጠ ሁለት ሚስቶች አሉኝ፣ ሁለት ሚስቶች አሉኝና ከሁለቱ ታያቸውና ደስ ያለችህን ፈትቼልህ ታገባታለህ።
ሱብሓነላህ፣ አብዱራህማን ብን ዐውፍ በጣም ነው የተሰማቸው። አረ እኔ እኮ እጄ እርጥብ ነው፣ የንግድ ባለሙያ ነኝ። ብቻ ገበያ የት ነው ያለው? እዚህ ሰፈር ገበያ አለ አይደል? አሁን እንደ መካው የገበያ ቦታ አሳየኝ። እኔ ይህን ሁሉ ችግርን እፈታለሁ። እንኳን ሚስትህን አይደለም ግመሎችህንም አትክልትህንም አልወስድም፣ ቆይ ታያኛለህ አሉ። አብዱራህማን ብን ዐውፍ ገበያ ትፈልጋለህ? በቃ ደስ ይበልህ እንጂ ንብረት አለህ፣ አይዞህ። ገበያ ወሰዳቸው። አብዱራህማን ብን ዐውፍ በ2 ቀን በ3 ቀን ውስጥ ሀብታም ሆኑ። ከዚያ በኋላ ወዲያውኑ የሰውየው ችግር አለማግባታቸው መሆኑን ስላወቀ አገቡ። ነቢ ዓለይሂ ሰላቱ ወሰላም አንድ ቀን አብዱራህማን ብን ዐውፍ እንግድነታቸው ያ ከሩቅ አገር የመጡ ሰው መሆናቸው ቀርቶ ትንሽ ፊታቸው ወዛ ወዛ ብሎ አያቸው። እንዴ አንተ ልጅ ምን ነው ምን አገኘህ አሉት። አገባሁ እኮ። እንዴ ዝም ብሎ ይገባል እንዴ አሏቸው። እና ምን ላደርግ ነው? ደግሳ ያውቁታል። አብዱራህማን የነካው ድንጋዩም እንጨቱም ብር ነው የሚሆነው ይባላል። ሱብሓነላህ። መዝርዓት አብዱራህማን መዲና ብትሄዱ እስካሁን ድረስ አለ። አብዱራህማን ብን ዐውፍ፣ አብዱራህማን ብን ዐውፍ፣ ዑስማን ብን አፋን የኢስላሙ ትላልቅ ሀብታሞች ግን ዳዒዎች ደግሞ ሚስት እሰጥሃለሁ ያሉ ሰዎች ናቸው። ሚስት እሰጥሃለሁ። አንዳንዱ ያበሸቀችውን በዚያው ሊላቀቅ ፈልጎ ይሆናል አሉ። ነው አባባሉ ያንን ነው የሚያሳየው። መርጠህ አይተህ እኮ ነው ያለው። ደህናይቱን ቢመርጡበትስ? መምረጥ ከፈለገ መጣል ከፈለገ ለምን አይጥላትም? የአገሬ ሰው ታዲያ የፈታትን ሚስት ጠልቶ የታባሽ ብሎ ዓይንሽ ይጥፋ ዓይንህ ይጥፋ ተባብለው የተለያዩትን ለምን አገባህ ብሎ የሚያኮርፈው ምን ይበጀው ይሆን? አለ እኮ እንዲህ የሚያኮርፍ የለም። አልሰማችሁም? ሰላም አለውም። ለምን ሚስቴን አጭቶ ነበር አሉ። ሚስቱ አይደለች እኮ ፈቷታል። መቼስ ኒካህ ያላት አያጭ የለም። ይሄ እኮ እኔ ያገባኋትን ሊያገባ ነበር አሉ። ሐስቢ አላሁ ዐላ ልኡማ። እንዲህ ያለ ህዝብ መወለድ አለበት ከኒህ ሰዎች። ተራሁም ሩክዓን ሱጀደን የብተጉነ ፈድለን ሚን አላህ ወሪዳና። በአላህ ዘንድ ደግሞ ሲሰግዱ ሲጾሙ ዒባዳ ሲያደርጉ ነው የምታያቸው። ምንም ነገር ከዒባዳ የሚያቋርጡበት ሰዓት አልነበራቸውም። ሲማሁም ፊ ውጁህም ሚን አሰሪ ስጁድ ዛሊከ መሰሉሁም ፊ ተውራት። ይሄ ምሳሌ ቁርአን ላይ ብቻ ሳይሆን ተውራት ላይ በሙሳ መጽሐፍ በትልቁ መጽሐፍ ሙሐመድና ህዝቦቹ ምሳሌያቸው እንዲህ ነው ተብለዋል። አሽዳኡ ዐለል ኩፋር ሩሐማኡ በይነሁም ተራሁም ሩክዓን ሱጀደን የብተጉነ ፈድለን ሚን አላህ ወሪድዋና ተብለዋል። ወመሰሉሁም ፊል ኢንጂል፣ እንጂልስ ላይ ምሳሌ የላቸውም? አላቸው። ኡመት ሙሐመድ ዙኪረ ለሁም ሚሳል ፊል ኢንጂል ምን ተብለው? ከዘርዕን ሁም ከዘርዕ እንደ አዝርዕት ናቸው ብሎ አላህ። አኽረጀ ሸጣአሁ ቀንዘሉን ያወጣ አዝርዕት ነው። ፈአዘረህ አጠናከረው፣ ያ ቀንዘሉት እንዲሁ ልፍስፍስ ያለ አይደለም፣ ጠንካራ ሆነ። ፈስተግለዘ ወፈረ፣ ፈስተዋ ዐላ ሱቂሂ በእግሩ ላይ የቆመ አትክልት፣ በእግሩ ላይ የቆመ አዝርዕት ጠንካራ ነው ማለት ነው። ሊያፈራ ይችላል። የፈለገው ፍሬ ቢመጣ አይወድቅም፣ አያበላሽም ማለት ነው። ዩዕጅቡ ዙራዕ ገበሬዎችን የሚያስደስት የሚያስገርም የሆነ ሊየጊዘ ቢሂሙል ኩፋር ሌሎቹን ገበሬዎች ሊያስቀይማቸው፣ ሊየጊዘ ቢሂሙል ኩፋር ከሃዲዎችን ሊያስቀይማቸው፣ ሁለቱንም ለፍስር ሊሰጥ ይችላል። አይ ጊላዙን አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም እንዳለ እዚያኛው ላይ፣ እዚህም ለካፊሮቹ ሊየጊዘ ቢሂሙል ኩፋር ጥንካሬያቸው እንደዚያ ናቸው ማለቱ ነው። ሊየጊዘ ቢሂሙል ኩፋር አይ ቀዋሁም ወከሰረሁም ሚን አጅሊ አን ዩጊዘ ቢሂሙል ኩፋር። ወሊዛ ወረደ ዐን ማሊክ ብኒ አነስ ረሒመሁ ላሁ ተዓላ አነ መን ዩጊዙሁ አስሓቡ ረሱሊላህ ሰለላሁ ዐለይሂ ወሰለም ፈሁወ ካፊር። ኢማሙ ማሊክ የነቢዩ ዓለይሂ ሰላቱ ወሰላም ሶሓባዎች የሚያስቀይሙት አንድም ሰው ካለ ኢማኑ ችግር አለው ማለት ነው። ስለ ሙዓዊያ ሲነገር ውስጡ ጨምደድ የሚል ካለ፣ ያ ሙዓዊያ እንዲህ አድርጎ አልይ እንዲህ አድርገው ምናምን የሚል ካለ ውስጡ ችግር ቢኖረው ነው። ያ ወይለ ሺዓ፣ የረሱሉን ዓለይሂ ሰላቱ ወሰላም ሶሓባዎች ሲዘልፉ ሲዘረጥጡ የሚውሉ የሺዓ ቡድኖች ምን ይበጃቸው ይሆን? አላህ ስብሓነሁ ወተዓላ መሰሉሁም ፊል ኢንጂል ከዘርዕን አኽረጀ ሸጥአሁ አይ ፈራኸሁ ፈአዘረሁ ፈስተግለዘ ፈስተዋ ዐላ ሱቂሂ يعجب الزراع المزارعين لحسنه وسلامة ثمرته ليغيظ بهم الكفار. الجملة تعليلية لما سبقها من صفات أصحاب النبي صلى الله عليه وسلم، أي وهبهم ذلك الكمال ይህንን የተሞላ ባህሪ አላህ የሰጣቸው እንዲህ ያረጋቸው ሊየጊዘ ቢህም ልኩፋር ነው። ወዐደ ላሁ አለዚነ አመኑ አላህ ያመኑትን ሰዎች ቃል ገብቶላቸዋል። ላመኑ ሰዎች ቃል ገብቷል። ወዐሚሉ ሳሊሓት መልካም ስራም ለሰሩ ምን ብሎ ወዐሚሉ ሳሊሓት ሚንሁም ከነሱ መካከል አምነው መልካም ስራ ለሰሩ። እንዴ ማመን ብቻ አይደለም ለሚቀጥለው ነገር የሚያስገኘው። ወዐደ ላሁ አለዚነ አመኑ ወዐሚሉ ሳሊሓት ሚንሁም ምን አልሙእሚኒን ከአማኞች መካከል አምኖ መልካም ስራ የሰራን ሰው ቃል ገብቷል አላህ መግፊረተን ምህረትን ወአጅረን ዐዚማ ከምህረትም ወንጀልን ከመማርም የበለጠ ደግሞ ተጨማሪ ትልቅ ምንዳ ቃል ገብቶላቸዋል ይለናል። ምን ይኖራል ከምህረት ሌላ? ከምህረት ውጭስ ምን ሊኖር ይችላል? እስቲ አብረን እናየዋለን። እነዚህ እንግዲህ እነዚህ ሶስቶቹ የመጨረሻ አንቀጾች 27፣ 28፣ 29ኞቹ የሚያስተምሩት የነቢያቶች መናም በየትኛውም አጋጣሚ ትክክለኛ እንደሆነ ቅዠት የሚባል ነገር እንደሌለው እኔ እናንተ ቀን ያሰብነውን ሊያስቃዠን ልናጉረመርም እንችላለን። ላኪን ሩእየ አልአንቢያ ሐቁን። ሁለተኛው ለጾም ለሐጅና ለዑምራ ሐልቅና ተቅሲር እንደሚገባ ይነግረናል። መላጨት የሚበልጥ መሆኑንም ያስተምረናል። የት አለ እንደሱ የሚያስተምረው? መላጨት ይበልጣል የሚላለው እና ሙሐሊቂን ማለት መላጨት ይበልጣል ማለት ነው አይደለም። በየትኛው አረበኛ? አይዋ እንደዚህ ነዋ። እንዴ እንደው ሙሰማ ረካችሁኝ። ይሳ ሙሐሊቂን ወሙቀሲሪን ለምን አስቀደመው? ነቢ ዓለይሂ ሰላቱ ወሰላም አላሁመ አርሐም ልሙሐሊቂን ወልሙቀሲሪን ያ ረሱለላህ፣ አላሁመ አርሐም ልሙሐሊቂን ወልሙቀሲሪን ያ ረሱለላህ፣ አላሁመ አርሐም ልሙሐሊቂን ወልሙቀሲሪን። ሶስት ጊዜ ሁለት ጊዜ ለፀጉራቸው ሙሉውን ለላጩት ሰዎች ዱዓ አደረጉ። ኧረ ላሳጠሩትም ኧረ እርሷቸው ማሳጠርም አለ ኧረ ማሳጠርም አለ ሲሏቸው መጨረሻ ላይ ወልሙቀሲሪን። ስለዚህ ሐልቁ ይበልጣል። አንዳንድ ሰዎች ሐጃቸውን ሲያደርጉ ዑምራቸውን ሲያደርጉ ፀጉራቸውን መላጨት ይከብዳቸዋል። ምኑ ነው? መቼም በቅርብ ቀን ሰርግ ያለበት ሰው ያው ሙሽራይቱ መላጣና ያገባሁ ብላ እንዳትንቀው ሊሆን ይችላል፣ አላቅም። ከዚያ ውጭ ግን በአላህ አንተ ዑምራህን ሰርተህ ሐጅህን አድርገህ እንዴት ነው ፀጉርህ የሚያጓጓ? ፀጉርህን አላህ አልሐምዱሊላህ ቆዳችሁን ላጡ ብሎም ቢሆን ኑሮ ምን ይበጀን ነበር? አናረግም ልንል ነው? ቆዳችሁን መላጥ አጅራለሁ ብሎ ቢሆን ኑሮ ለነገሩ መላጣዎች ላጡም ቢባሉ በዚያው ስለተላጡ ምንም አይጎዳቸው። ሌላው መሽሩዕየት ቀውል ኢንሻ አላህ ፊ ኩል ቀውልን አው ዐመልን ዩራዱ ቢሂ ልሙስተቅበል። ወደፊት ማድረግ የምትፈልገውን ነገር ልክ እንደ አንተ ፈላጭ ቆራጭ እንደሆንክ ነገር አረግልሃለሁ፣ ሂድ እባክህ እሰራልሃለሁ፣ ሂድ እንዲህ አረግልሃለሁ፣ እንዲህ አረግልሻለሁ አትበል። ኢንሻ አላህ አላህ ካለ ከፈቀደልኝ አደርጋለሁ፣ አላህ አቅሙን ከሰጠኝ አረጋለሁ የሚል ነገር አትተው። አልኢስላም ሁወ ዲኑ ልሐቅ ወማዕዳሁ ፈባጢል። ትክክለኛ ሃይማኖት ኢስላም ነው። ያበጠው ይፈንዳ፣ ሰማይ ይውጡ ምድር ይውረዱ፣ ትክክለኛ ሃይማኖት ኢስላም ነው። ከኢስላም ውጭ ያለ ሃይማኖት ባጢል ነው። ወመን የብተጊ ገይረ ልእስላሚ ዲነን ፈለን ዩቅበለ ሚንሁ። መሐመድ ዘይን ዛሬ መጥቶ የሚያስተካክለው ምናምን የሚለውጠው ነገር የለም። ኸላስ ቁርአን አውጇል። ምን ብሎ ከኢስላም ሌላ ሃይማኖት አለኝ ብሎ የሚያስብ ካለ ተሳስቷል፣ ይህን ጊዜ ይሰብበት። ያለ እስላም አላህ ዘንድ መጽደቅ የለም፣ መማር የሚባል ነገር የለም። ዓለም በሙሉ ሊሰማ ይገባል። አማርኛ አይደለም፣ አረበኛ የሚሰማ፣ እንግሊዘኛ የሚሰማ፣ ፈረንሳይኛ የሚሰማ፣ ኦሮመኛ ሁሉ የሚሰማ ሰው ሊሰማው የሚገባው ከኢስላም ውጭ ምንም ትክክለኛ ሃይማኖት የሚባል የለም። ከአደም አንስቶ እስከ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ያስተማሩት ነቢያቶች በሙሉ የተላኩት እስላምን እንዲያስተምሩ ነው። የዕለሙላህ ኢብራሂም ሙስሊም ነበሩ። የዕለሙላህ አደም ሙስሊም ነበሩ።
ዳውድ፣ ሳሌሕ፣ ሁሉም ነቢያት በሙሉ ከኢስላም ውጭ ይህም ሊያስኬድ ይችላል። ውሸት፣ የፖለቲካ እስላም ካልሆነ በስተቀር። ሌላው የመጨረሻው አንቀጽ በተለይ የሚያስተምረው የነቢዩ ዓለይሂ ሰላቱ ወሰላም ነቢይነት የማይካድ በቃ በገሃድ አይደለም የሚል ሰው እስቲ መረጃውን ያምጣ ነው። ለነቢይነታቸው በየሰከንዱ በየደቂቃው የሚያሳዩት አስተምሮት ትልቅ ማስረጃ ነው። ነቢዩና ዓለይሂ ሰላቱ ወሰላም ሰሓባዎቻቸው ለካፊሮችም ሆነ ለእስላም ጠላቶች የነበራቸውን ጥንካሬ በግልጽ ያሳየናል። አላህ ፈድል ሰላት ዛት ሩኩዕ ወስጁድ፣ ሰላት ሲሰገድ ሩኩዕና ስጁዱ ዋናው ሩሁ ህይወቱ ሰላት ማለት ሩኩዕና ስጁዱ መሆኑን። أما الركوع فعظموا فيها الرب، أما السجود فادعوا الله فإنه قمين أن يستجاب لكم። ሩኩዕ ላይ አላህን አክብሩ፣ ስጁድ ላይ ደግሞ ጌታችሁን ለምኑ። ለምን? አላህ ስብሓነሁ ወተዓላ ዱዓችሁን እስትጃባ ሊያደርግላችሁ የሚገባበት ቦታ ነውና። የነቢዩ ዓለይሂ ሰላቱ ወሰላም ሶሓባዎች ባህሪያቸው መለያቸው ምን ምን እንደነበረ በይፋ ነግሮናል። ተውራት ላይ ምን እንደሚመስሉ፣ ኢንጂል ላይ ምን እንደሚመስሉ። እስቲ ማን ነው ጎበዝ? ተውራት ላይ የትኛው አለ ወይ አሁን ያ ባህሪያቸው? የትኛው ኦሪት ዘፍጥረት፣ ኦሪት ምናምን፣ ኦሪት የሚሉት አላቸው አይደል? እስቲ ፈልጉ፣ አፈላልጉ። ይኖራል እኮ አምልጦ። የሰው እጆች በጉባኤ ሁልጊዜ ሲስተካከል ነው የኖረው። ቢሆንም ግን ሊኖር ይችላል። የነቢዩን ዓለይሂ ሰላቱ ወሰላም ሰሓባዎች መውደድ ተገቢ መሆኑንም በይፋ አይተናል። የነቢዩን ዓለይሂ ሰላቱ ወሰላም ሰሓባዎች መጥላት ደግሞ ኢስላምን መጥላት ስለሆነ ከኢስላም የሚያወጣ መሆኑንም እንዲሁ። ለዚህ ነው ኢማሙ ማሊክ የነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎች ሲነሱ ደስ የማይለው፣ ውስጡ እንዲያው በደስታ የማይፈነጥቀው ከውስጡ የኩፍር የንፍቅና በሽታ ያለበት ነው። የነቢዩ ሰሓባዎች ሲነሱ ውስጡ የሚፈነድቀው ግን የእምነት ምልክት ነው። حبهم إيمان وبغضهم كفر ونفاق። አላህ ስብሓነሁ ወተዓላ ይወፍቀን፣ አላህ ይወፍቃችሁ። አላህ የነቢዩን ዓለይሂ ሰላቱ ወሰላም ሰሓባዎች ውዴታ አላህ ይወፍቀን። የነቢዩን ዓለይሂ ሰላቱ ወሰላም እና የሰሓባዎቻቸውን ውዴታ፣ ፍቅር፣ የእነሱን አርአያ የምንከተል አላህ ያድርገን። የዛሬው ትምህርት እዚህ ያበቃል። ምዕራፉም እዚህ አብቅቷል። በሌላ ቀን በሌላ ምዕራፍ እስከምንገናኝ ደህና ሁኑ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው። የሽርክ ተግባር የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።